የምንገኘው በውቢቷ ማሻ ከተማ በሆስፒታሉ ከፍ ብሎ በአዲሱ ምሪት ውስጥ ነው። ክቡራትና ክቡራን የቻናላችን ተከታታዮች በያላችሁበት ሁልጊዜም ጥሩ ጊዜ እንመኛለን። ይህም ቪዲዮ like ና share እያደረጋችሁ የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት እየጠየቅን፣ ይህ እንግዲህ ፊት ለፊት የምታዩት ከዛሬ 8 ዓመት በፊት 2008 ላይ የተመራው በሆስፒታሉ እየተባለ የሚጠራው ምሪት ነው ማለት ነው። ይሄ እንደምታዩት በጣም በርካታ ወደ 600 ቤት አካባቢ የተመራ አለ። እንግዲህ ይሄ የዛሬ 8 ዓመት አካባቢ የተሰራ ነው። የዛሬው ቪዲዮአችን እንግዲህ የሚሆነው ወደዚህ አካባቢ ነው። እንግዲህ በዚህ ጋር ደግሞ ምንድነው የሚሆነው? ይሄ በቅርብ ጊዜ ተመርቶ እየተሰራ የሚገኘው በሆስፒታሉ አልፍ ብሎ ወደ የዴምጣ ስንሄድ
በስተግራ የሚቀረው
ሰፈር ላይ ነው። ዛሬ እዚህ ጋር ነው ቆይታችን።
በብዙዎቻችሁ የቻናል የተከታዮች ጥያቄ መሰረት እንግዲህ ዛሬም በድጋሚ ከውቢቷ ማሻ ከተማ እንግዲህ በኮሬብ መውጫ በስተግራ በኩል የሚገኘውን ሰፈር ለማሳየት ሞክራለሁ ማለት ነው። እዚህ ጋር እንግዲህ ቦታና ቤት ስንት ነው የሚለውንም እየነገርኳችሁ እንሄዳለን። እስከ ቪዲዮ መጨረሻ አብራችሁ እንድትሆኑ ተጋብዛችኋል። ቤተሰብ subscribe እና የደውል ምልክት እያደረጋችሁ ሁልጊዜ የምንለቀውን ፕሮግራም እንድትከታተሉ። ክቡራን ተመልካቾቼ እንግዲህ እዚህ ሰፈር ላይ የሚገኙትን ቤቶች ዋጋና እንዲሁም ደግሞ የሰፈሩ ምን ይመስላል የሚለውን ስለምናየው እንደምታዩት አሁን ሰፈሩ መግቢያ አካባቢ ላይ ነው ያለሁት። ግን ቤቶቹ ጽድት ጽድት ያሉ እንደነዚህ አይነት ቤቶች ተሰርተዋል። ደስ የሚል ሰፈር ሆኗል ማለት ነው። አሁን እንግዲህ እዚህ ቦታ ላይ ቤት ስንት ነው፣ ቦታ ስንት ነው ነው የአብዛኞቻችሁ ጥያቄ አይደል እንዴ? ቤተሰቦች እንግዲህ እዚህ ቦታ ላይ መተን እንግዲህ ለእናንተ ስናሳያችሁ ያው ወቅታዊ ሁኔታውን ወይም ወቅታዊ ዋጋን የምንነግራችሁ እየቆየና እየዋለ እያደረ ይሄን ቪዲዮ ቆይቶ የምታዩ ቤተሰቦቻችን ያው መረጃው ይዛባባቸዋል ማለት ነው። ለምሳሌ 1.3 የተባለ ቢሆን አሁን እናንተ ስታዩት ከዛሬ 5 6 ወር በኋላ ብታዩት ይሄን ቪዲዮ የዛኔ ላይ ዘልቆ ነው የምታገኙትና ሌላ እንትን ሊመስላችሁ ይችላል ማለት ነው። እና አሁን ወቅታዊ ዋጋውን ነው የምነግራችሁ። እንግዲህ ቤተሰቦቼ ወደዚህ ሰፈር መጥቼ አሁን እየቀረጽኩና እያሳየኋችሁ የሚገኘው ያው በኮሬብ መውጫ በስተግራ በኩል የሚገኘውን ቅርብ ጊዜ የተመራውን ምሪት ነው ብያችኋለሁ። አሁን እንግዲህ እዚህ ቦታ ላይ እንደነዚህ አይነት ጽድት ያሉ ቤቶች እስከ 3 ሚሊዮን ነው አሁን እየተባሉ ያሉት ማለት ነው። ከሁለት ነጥብ ምናምን እስከ 3 ሚሊዮን ምናምን ድረስ ነው እንደነዚህ ያለቀላቸው ቤቶች ሰርቪሳቸውና እነሱ ጂፕሰም ሆነው ምናምን ያለቁ ቤቶች ማለት ነው እዚህ ሰፈር ላይ። ነገር ግን ቤቱ ተሰርቶ እንዲህ ተመርጎ ተገርፎ ከዛ ደግሞ ሰርቪስ ተሰርቶ ሰርቪሱም የተገረፈ አንዳንድ ግርፍ ማለት ነው ቤቱ ሊሾ የተደረገ እዚህ አደባባዩ ቀያዩ ቦታ ላይ እዚህ ፊት ለፊት የምታዩትን ቤት ይመስል 2.2 እየተባለ ነው ማለት ነው መሸጫ ዋጋው። ስለዚህ ሰርቪስ ተሰርቷል እንደምታዩት ይሄ ቤት ማለት ነው ሰርቪስ ተሰርቷል፣ ተገርፏል። ያው ከጀርባ ነው የሚቀረው። ቤቱም ተገርፏል፣ ሊሾ ተደርጓል። ይሄ 2.2 አሁን ወቅታዊ ዋጋው ማለት ነው። አሁን የሚሸጥበት ዋጋ ይሄ ነው ማለት ነው። እና ደግሞ እየቆየ ሲሄድ ያው ይጨምራል ብያችኋለሁ በየጊዜው። አሁን ይሄ ወቅታዊ ዋጋው ስለሆነ ለሁል ጊዜ ይሆናል ማለት አይደለም። ግን ይሄ በጣም ቆንጆ ቦታ ላይ ነው፣ ቀያዩ ቦታ ላይ ነው ማለት እንደዚህ ቤቱ ይወድቃል ምናምን ተብሎ የሚያሰጋ ሰፈር አይደለም። እንደምታዩት አደባባይ ነው እዚህ አካባቢው ላይ ቤቱ ይሄ ነው። በነገራችን ላይ ይሄ አሁን እየቀረጽኩላችሁ የሚገኘው ግን ተፊት ለፊቱ ሰፊ አደባባይ አለው። ይህ አደባባዩ ቦታ ደግሞ በጣም ቀውጢ ነው ማለት ቀያዬ ስለሆነ ምቹ ነው ለመዋጫ ምናምን። የተለያየ እንትን ቢኖራችሁ እናንተ አቅም ኑሯችሁ መኪና ብትገዙ ምን ብትሉ ይሄ መዋጫው እንደምታዩት አደባባይ ስለሆነ በጣም ደስ ይላል። ሰፊ ነው፣ ቀያዬ ነው፣ ጭቃ ምናምንም አይኖረውም። ብቻ አሁን ይሄ የአሁን ወቅታዊ ዋጋው 2.2 ሰውየው እጄ ይግባ እያለ ነው ማለት ነው። ስለዚህ ያው አንድ ሰርቪስ ያለው ይህንን ይመስላል ዋጋው ማለት ነው። ወደ እነዚህ አይነት ቤቶች ስንሄድ ደግሞ ተገርፈው ብቻ አንድ ግርፍ ተገርፈው ማለት ነው። አንድ ግርፍ ተገርፈው ሌላ ሰርቪስ ምናምን የሌላቸው እስከ 1.6 እስከ 1.7 እስከ 1.5 ድረስ ታገኛላችሁ ማለት ነው። አንድ ግርፍ የተገረፉ ብቻ ማለት ነው። ሰርቪስ የሌላቸው እንደዚህ ደግሞ ሙሊት የተሞላ ሁለተኛ ግርፍ የተገረፈ ይሄ 2 ሚሊዮን ይዞ ወደ ላይ ነው። ምክንያቱም ሰርቪስ ባይኖረውም ራሱ ሁለተኛውን ተገርፎ ሊሾው ወይም ውስጡ ታለቀ ማለት ነው እስከነ ጅብሰሙ። እንግዲህ ይሄ ሰፈር በጣም የሚያምር ሰፈር ነው። እንደምታዩት ገረገንቲ ሁሉ ተፈሶላቸው መስመሩ ያው እንትን ብሏል። አሁን ወደ ዋልካው ሰፈር ገብተናል። ወደዛ አለፍ ብለን ቤቶቹ እንግዲህ በጣም የሚያማምሩ ናቸው እውነት ለመናገር። እንደዚህ አይነት ደግሞ ተመርጎ ብቻ የቀረ ደግሞ ይሄ ስንት ነው? 1.2 1 ሚሊዮን ድረስ አለ ማለት ነው። ሰርቪስም ምንም ምንም ያልተሰራለት በሩ ብቻ ተገጥሟል። ያው አንዴ ተገርፏል እና ይህን ይመስላል ያሁን ወቅታዊ ዋጋው።
መግዛት የምትፈልጉ ልጆች አሁኑ ብገዙ ቤተሰቦች፣ መብራት ምናምን ሳይገባ አሁኑ ብገዙ ከትንሽ ጊዜ በኋላ መብራት ሲያገኝ በጣም ይወደዳል ማለት ነው። ስለዚህ አሁን እንደነዚህ አይነት ቤቶች ያው 2 ነጥብ 1.7፣ 1.8 የሚባሉ ናቸው፣ ሰርቪስ የሌላቸው ብቻ አሁን አያችሁበት ደረጃ የደረሱ ልክ እንደነዚህ አይነት ቤቶች ማለት ነው። ቤተሰቦች እንግዲህ ደግሞ ወደዚህ ወደ ዋልካው አደባባይ መተናል። ይሄ አካባቢ ደግሞ ሰፈር ዋልካ ነው። ዋጋው ግን ቀነስ ያደርጋል ወደዚህ እያሉ ነው። ይህ 2 ነጥብ ምናምን ወዲያ የሚሸጠው እዛ 1.8 1.7 ይገባል። እንደምታዩት ግን ሰፈሩ በጣም የሚያምር ሆኗል፣ ተውቧል። ገረገንቲ ሁሉ እየተፈሰሰበት ነው። መንግስት እየተንከባከበው ነው። እሺ ውሃ ምናምን ሁሉ ገብቶለታል። ቤተሰብ ደስ የሚለው ሰፈሩ መብራት መንገድ እየተሰራ ነው። ውሃ ገብቶለታል። እንግዲህ ይሄን ይመስላል መሰረታዊ ልማቱ። እንግዲህ ሰፈሩ ደግሞ በጣም ተወዳጅ ነው። ለሆስፒታልም ቅርብ ነው። በዛው ላይ ደግሞ እየነቃ የሚገኝ ሰፈር ነው አሁን ማለት ነው። እንደ አጠቃላይ ማሻ ላይ ያሉ እንትኖች በጣም እየተንቀሳቀሱ ያሉ ናቸው። እነዚህ ቤትና ቦታ የሚባል ነገር በጣም እየሄደ ነው። ለማንኛውም ቤተሰቦች እንደዚህ አይነት ፕሮግራሞች ሳቀርብ ሁልጊዜ ወደ እናንተ በፍጥነት እንዲደርሳችሁ subscribe ይሄን ቻናል እያደረጋችሁ የደወል ምልክት በመጫን ማለት ነው ሁልጊዜም እኛ የምንለቀውን ፕሮግራም ማየትና መከታተል ትችላላችሁ። እኔንም support ለማድረግ
ቤተሰቦች የዋልካውና የቀያየው ልዩነት ምንድነው እያለም የጠየቀኝ የቻናል ቤተሰብ አለ። እሱ እንግዲህ ምንድነው እዚህ ዋልካው ቤት ላይ ዋልካው ቦታ ላይ የተሰሩ ቤቶች በደንብ ገረገንቲ በደንብ ውሃ ልካቸው ካልታሰረ ቶሎ ያዘማሉ፣ የመውደቅ ባህሪ ይኖራቸዋል ነው እንጂ ዋጋቸው ቀነስ የሚያደርገው በዚህ ምክንያት ነው እንጂ ለአቀማመጥ ወይም ለአኗኗርም በጣም ምቹ ነው ቦታው። ቀያዩ ላይ ያለው በጣም ረጅም ዓመት የመቆየት እድሜ አለው ማለት ነው። ምነው ቦታው ስለማይሸሽ ውሃ ምናምን ስለማያጠቃው ቦታውን እዛ ቦታ ላይ ያለው በጣም ጠንካራ ይሆናል። ረጅም ጊዜ አቅም ሳታገኙ ቀርታችሁ ቤቱ ሳይጨረስ ቢቆይ ባለበት ላይ የመቆየት probability ው ሰፊ ነው ማለት ነው። ለዛ ሲባል ነው ሰው ወደ ቀያዩ ቦታ የሚሯሯጠው ማለት ነው። አሁን ይሄ ዋልካው ሰፈር ውስጥ ነው። ግን ቤቶች ብዙ ጊዜ ያዘማሉ እንደዚህ አይነት ቦታ ላይ ቶቶሎ ተብለው ተሰርተው ታላለቁ ማለት ነው። እና አሁን እዚህ ወንድም እህት ቤተሰብ ኑሯችሁ እናንተ አረብ ሀገር ሆናችሁ ቤት እያሰራችሁ ለምትገኙ የቻናሌ ቤተሰቦች በሙሉ የምላችሁ ነገር ቤታችሁን በቻላችሁት አቅም ቶሎ ገረገንቲውንና ውሃ ልኩን ቶሎ ለማስጨረስ ሞክሩ ማለት ነው። ሰርታችሁ ስታበቁ ካዘመመ ራሱ አይሸጥም፣ ማንም ገዥ የማያገኘው እንሽጠው እንኳ ብትሉ ማለት ነው። ብትኖሩበትም ይደብራችኋል እና ብዙ ገንዘብ ፈሶ ሲያበቃ እንደዚህ አይነት ነገር እንዳይከሰትላችኋለሁ። የተወደዳችሁና የተከበራችሁ የቻናል ቤተሰቦች ይሄ ደግሞ የታችኛው የ2008ቱ ምሪት ነው። ታሁን በፊት ቪዲዮም ሰርቼላችኋለሁ። አሁንም የተሰራ ቪዲዮ አለ፣ በቅርብ ቀን ወደ እናንተ ይደርሳል ማለት ነው። የዚህ የሆስፒታሉ ሰፈር ማለት ነው። የተወደዳችሁና የተከበራችሁ የዩቲዩብ ቻናል ተከታታዮች ይህንን ቪዲዮ like ና share እንዲታደርጉልኝ በአክብሮት እየጠየኳችሁ ነው። የቻናል ቤተሰብ ያልሆናችሁ አሁኑ subscribe ያደረጋችሁ የደወል ምልክት ተጭናችሁ all ን በመምረጥ ቤተሰብ ሆናችሁ ጠብቁ። በ next ያበደ ፕሮግራም ወይም ቆንጆ ፕሮግራም ይዘን እንመጣለን። ያኔም እንግዲህ ስንገናኝ በአዲስ ቪዲዮ በአዲስ ፕሮግራም ይሆናል ብዬ አስባለሁ። እንግዲህ ሌላ ደግሞ እናንተ ልላችሁ ፈልገው ነገር እንዲሁም ደግሞ ቤተሰብ surprise ማድረግ የምትፈልጉ ቤተሰቦች የተለያዩ material ኦች እንዳሳያችሁ የምትፈልጉ ካላችሁ screen ኑ ላይ በሚታየው ስልክ ቁጥርና በ comment ቦታ አሳውቁኝ። አብራችሁ ስለቆያችሁ እጅግ እያመሰገንኩ ፕሮግራሙ በዚህ ተጠናቋል። والسلام عليكم ورحمة الله وبركاته።